ሰላም ጤና ይስጥልን። የተወደዳችሁ ያንን አዲስ ቤተሰቦች እንደምን አላችሁ? ለአሁኑ የመረጃ ፍላጎታችሁ ይሆናሉ፣ ለእናንተ ይመጥናሉ ያልናቸውን መረጃዎች አዘጋጅተን ይዘንላችሁ ቀርበናል። በውጊያ መረጃችን የአማራ ልዩ ኃይልና ፋኖ ትላንት አመሻሹን በህወሓት ጦር ላይ ድንገተኛ ጥቃት በመክፈት ከባድ ኪሳራ ደርሶበታል። ዋጃ ጥሙጋ ዳግም በህወሓት ተዋጊዎች አስክሬን ተሞልታለች። ጥቃቱን ፋኖና የአማራ ልዩ ኃይል በአስደናቂ ቅንጅት ፈጽመውታል። ዝርዝር ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። በተያያዘ ዛሬ እጅግ በርካታ ቁጥር ያለው የአማራ ልዩ ኃይል ተመርቋል። ህወሓትን ክፉኛ ስላስደነገጠው የአማራ ልዩ ኃይል ሰልፍና ምርቃት የምናደርሳችሁ መረጃ ይኖረናል። አፋር ህወሓትን ለመጨረሻ ጊዜ አስጠንቅቋል። አፋሮች የህወሓትን ኃይል ከክልላችሁ ጠራርጎ እንዳስወጡት ይታወቃል። ገና ነው የምናወራረደው ሂሳብ አለን እያሉ ነው። ህወሓትም ከርቀት በአፋር ላይ ጥቃት መሰንዘሩን አላቆመም። አፋሮች የመጨረሻ ያሉትን ማስጠንቀቂያ ለህወሓት ልከዋል። መልእክቱ ምንድነው? በአፋርና በትግራይ ድንበር አካባቢ ስላለው ውጊያ ጨምረን በዝርዝር እናደርሳችኋለን። የዓለም ጤና ድርጅት በቴዎድሮስ የቀረበውን ክስ መቀበሉን ማረጋገጡ፣ ትጥቅ ይፈታል የተባለው ልዩ ኃይል ጨምሮ ማስመረቁን ከአማራ ክልል የዛሬ መረጃ እንቃኛለን። አፋር ህወሓትን ስለማስጠንቀቁ ትኩስ መረጃ አለ። የእርዳታ መንገድ ማን ነው የዘጋው ለሚለው አንድ ዓለም አቀፍ አጥኚ ህወሓት ነው ሲል በማስረጃ ብይን መስጠቱን በመረጃችን ተካቷል። የኢትዮጵያን የነጻነት ባንዲራ የምትጋራው ማሊ ምድር አንቀጥቅጥ ተቃውሞ ምዕራባውያን ላይ ማድረጓንም አነጋጋሪ የሆኑ ተቃውሞ እናስደምጣለን። ለቻናላችን ለምታደርጉት ድጋፍ እያመሰገንን like ና share በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ መጀመሪያው ርዕስ ነው እንውሰዳችሁ። ህወሓት እያዘናጋ ሲዋጋ ፋኖ ድጋሚ መክቷል። ህወሓት ከበፊቱ ይልቅ አሁን ላይ ዓላማው ምን እንደሆነ ግራ የሆነ እንዲሁ ከመቀመጥ ይሻላል የመሰለ ጦርነት እያደረገ ነው። ከሰሞኑ አባላ፣ ራያ፣ ዋጃ፣ ጥሙጋ፣ ማይጸብሪና አላማጣ የጥቃት አቅጣጫዎች ሆኖ ታይቷል። ግብ በሌለው የአሁኑ ትንኮሳው ግን ዳግም ታጣቂውን እያስጨረሰበት ይገኛል። በራያ ዋጃ ጥሙጋ የአማራ ልዩ ኃይልና ፋኖ የህወሓትን ኃይል አዘናግተው ድጋሜ ከባድ ጥቃት አድርሰውበታል። ትላንት ከሰዓት በኋላ በዋጃ ጥሙጋ ግንባር የአማራ ልዩ ኃይልና ፋኖ ከአካባቢው ህዝብ ጋር በመሆን በከፍተኛ ቅንጅት በህወሓት ታጣቂዎች ላይ ድንገተኛ ጥቃት በመክፈት በርካታ የህወሓት ተዋጊዎችን ገድለዋል። ከዋጃ ጥሙጋ ወደ ጎንና ወደ ጎን ለመስፋት ሙከራ ሲያደርጉ ፋኖ የአካባቢው ህዝብና ልዩ ኃይል አመሻሽ ላይ በድንገት እርምጃ ወስዶባቸዋል። መከላከያ ሰራዊት ቦታዎቹን ይዞ ትዕዛዝ እየጠበቀ ሲሆን ኦፕሬሽኑን ብቻቸውን ያደረጉት የአማራ ልዩ ኃይል ፋኖና የአካባቢው ማህበረሰብ ነው። በአሁኑ ሰዓት በዋጃ ጥሙጋ ግንባር የአማራ ልዩ ኃይልና ፋኖ በአስደናቂ ቅንጅት የህወሓትን ኃይል እየጨፈጨፉ ሲሆን መከላከያ ሰራዊትም ወደ ኋላ ማፈግፈጉን አቁሞ ቦታዎቹን እያስረከበ ይገኛል። መከላከያውም ወደ ኋላ እያፈገፈገ አይደለም። አየር ኃይል ጥቃቱን ቆም ያደረገ ሲሆን ህወሓት በዋጃ ጥሙጋ የደረሰው እህሎችን ለመዝረፍ እየተንቀሳቀሰ ይገኛል። ይሁን እንጂ በየቀኑ የአማራ ልዩ ኃይልና ፋኖ እየጨፈጨፈው ይገኛል። የህወሓት ተዋጊዎች ወደ ወገን ጦር በርካታ ቁጥር ያለው ሞርታርና ከባድ መሳሪያ እየተኮሱ ቢሆኑም ከፋኖና ከአማራ ልዩ ኃይል ምት ግን ማምለጥ አልቻሉም። ትላንት ከሰዓት በኋላ እስከ አመሻሹ ድረስ ፋኖና የአማራ ልዩ ኃይል በወሰዱት ጥቃት በመቶዎች የሚቆጠሩ የህወሓት ኃይሎች እርምጃ ተወስዶባቸዋል። የህወሓት ኃይሎች አሁንም ዋጃ ጥሙጋ አካባቢ ይገኛሉ። በአፋር አባላት ትላንት አመሻሽ ላይ የህወሓት ታጣቂዎች በአፋር ኃይሎች ተቀጥቅጠው ወደ ራሳቸው ሸሽቷል። በርካታ ቁጥር ያለው የህወሓት ተዋጊም ተገድሏል። በርካታ ቁጥር ያላቸው የቆሰሉ የህወሓት ኃይሎችም ተይዟል። ቆርጦ ለመግባት ሞክሮ የነበሩት ከ500 በላይ የሚሆኑ የህወሓት ታጣቂዎችም በአፋር ኃይሎች ራሳቸው ተቆርጦ ሁሉም እርምጃ ተወስዶባቸዋል። ይህን ተከትሎ ወደ መሃል ትግራይ የሸሹት የህወሓት ኃይሎች ከርቀት ከባድ መሳሪያዎችን ወደ ንጹሐን በመተኮስ ከባድ ጭፍጨፋ እየፈጸሙ ነው። በአዲአርቃይ ግንባር 40 የሚሆኑ የህወሓት ተዋጊዎች እርቦናል፣ መንግስት እንደፈለገ ያርገን ብሎ ለመከላከያ ሰራዊት እጃቸውን እንደሰጡ በግንባር የሚገኙት ያንን አዲስ ዘጋቢዎች አረጋግጧል። መረጃዎች እንደሚያሳዩት ከሆነ በህወሓት ጦር ከፍተኛ የመፈረካከስ ምልክት እየታየ ነው። የህወሓት ተዋጊ አሁንም በየቦታው የአሞራ ግብር መሆኑን አላባራም። በአንድ አቅጣጫ የአፋር ልዩ ኃይል፣ በሌላ በኩል የአማራ ልዩ ኃይልና ፋኖ፣ አልፎ አልፎ ደግሞ የኤርትራ ጦርና መከላከያ ሰራዊት በየቀኑ እርምጃ እየወሰደባቸው ይገኛል። እንደ አጠቃላይ አሁንም የትግራይ ዳል ልጆቿ መሆናቸውን ቀጥሏል። ጦርነት ክፉ ነገር ነው፣ ሁሉን ነገር ይበላባል። በህወሓቲዝምነት ተከታዮች እብሪት ምክንያት ተገደን የገባንበት የጦርነት አዙሪት ውስጥ እድሜ ልክ በውጊያ መኖር አይቻልም። ተወደደም ተጠላም መቆም ይገባዋል። ይሄ ቡድን ባይኖር ኖሮ ኢትዮጵያ ቢያንስ ከሶስት ትልልቅ አውዳሚ ጦርነቶች ከደርግ፣ ከኤርትራና አሁን እየተደረገ ካለው ውጊያ ትድን ነበረ፣ ግን አልሆነም። 2 ዓመት ባልሞላ ጊዜ ውስጥ ከደረሰው ሰብአዊ ቀውስና ውድመት ባሻገር ህወሓት ከጦርነቱ በፊት በኢትዮጵያ ላይ የነበረውን የገዘፈ ፖለቲካዊና ያበጠ ኢኮኖሚያዊ አቅሙ አሁን እጁ ላይ የሉም። በምስራቅ አፍሪካ የሚወዳደር የለንም ያሉት ወታደራዊ አቅም ቢሆን ያኔ ከነበረው አቅም ጋር የአሁኑ ለንጽጽር የሚቀርብ አይደለም። በእጁ የነበሩትን ቀላል የማይባለውን ግዛት አጥቷል። ትግራይን ስቃይ ውስጥ ከቷል። ሌላም ሌላም። ከዚህ በላይ ማሽቆልቆልና የውድቀቱን ማሳያ ከየት ይመጣል? ማንም እጁ ላይ ያለውን ሁሉ በትኖ መልስ ያገኝ የለም። ከጦርነቱ በፊት በጎዳናዎች ያ ሁሉ በየሳምንቱ ይታዩ የነበሩ ወታደራዊ ትርኢቶች አሁን ውጤቱ ታይቷል። ያን የውሻና ፈረስ ቀለም ቀብቶ በየሳምንቱ የጦርነት ነጋሪት ሲጎስም ተው ያለ ትግራውያን ባለመኖሩ አሁን የተከሰተውን የትግራይን ውድቀትና ስቃይን አስከትሏል። አሁንም ከግጭት ውጪ መኖር በማይችል በዚህ ኃይል በኩል ጦርነቱ ለመቆም ፍላጎት አይታይም። ቆይ ግን ከማን ጋር በዘለቄታ ለመኖር አስባችሁ ነው እንዲህ በግጭት አዙሪት ውስጥ መኖርን የመረጣችሁት? የኔ ለሚለው ህዝብ እንኳን በማይራራው በዚህ ኃይል የእርዳታ ምግብ የሆነውን አፋር አባላ በኩል ጦርነት ከፍቶ በህዝብ ስቃይና እልቂት ዛሬም እንደ ትላንቱ የፖለቲካ ትርፍ ለማትረፍ አሁንም ከበባ ውስጥ ነኝ እያለ ይጮኋል። ምን አይነት ዕዳ ነው ግን ትግራይ የገጠማት? እንዴት ከጎረቤት ህዝብ ጋር ይህን ያህል ተደጋጋሚ ግጭት ውስጥ መግባት አስፈለገን ብሎ የሚጠይቅ ልጅ በማጣቷ አሁንም የትግራይ ስቃይ ይቀጥላል። ትዕቢት ጥሩ ነገር አይደለም። ከስህተት ለመማር እንኳን ልቦናህን ይደፍንብሃል። አሁንም የትግራይ ዕዳ ልጆቿን መሆናቸውን ቀጥለዋል። የትግራይ ህዝብ ከእልህ ውስጥ መውጣት ይገባዋል። ይሄ ካልሆነ ትግራይ ህዝብ ተጨማሪ ዋጋ ለመክፈል ተዘጋጅቷል ማለት ነው። ወደ ተከታይ መረጃችን አለፈን። አማራ ክልል ልዩ ኃይሉን እያስመረቀ ነው። ሰሞኑን የአማራ ክልል ትኩሳት ሲነድበት ከርሟል። መንግስት ተወያየበት በተባለውና በወጣው የድህረ ጦርነት ስጋት ሰነድ በአማራ ክልል እንደ ፋኖ ያሉ የታጠቁ አካላት በስጋት ተተንትነው ትጥቅ ይፈታሉ በሚል የወጣው መረጃ እጅግ ብዙዎችን ያስቆጣ አነጋጋሪ የሆነም ነበረም። የአማራ ክልል የፋኖ አደረጃጀቶችን ሰብስቦ ፋኖ ለሀገሩ ውለታ የሰራ ነው፣ የበለጠ ይደራጃል እንጂ አይበተንም ሲል መልስ ሰጥቶ ነበረ። እነ ዘመነ ካሴ እሁድ ዕለት እንኳን ፋኖ ሊበተን ሁሉም አማራ ገና ወታደራዊ ስልጠና ይወስዳል ሲል ተናግሮ ነበረ። ባላለቀው ጦርነት ምን ተይዞ ለብዙዎች ደጀን የሆነውን ከመከላከያ ጎን ህይወቱን ሰጥቶ እየተዋጋ ያለው ፋኖ ይበተናል ሲሉ ብዙዎችን ነገሩን ተቃውሞ ነበረ። በአማራ ክልል በተለይ በወሎ ሚሊሻን የግልና የመንግስት ጦር መሳሪያ ማስፈታት ነገር ግን መኖሩ በግልጽ ታይቷል። ታዲያ ክልሉ ይህንን የሚያቀዘቅዝ ማስፈታት ቀርቶ የበለጠ የተደራጀ ለመሆኑ ማሳያ የሆነ ድርጊት ዛሬ ላይ እየተከናወነ ይገኛል። በብዙ ሺዎች ያሰለጠናቸውን የአማራ ልዩ ኃይል አባላትን ዛሬ በማስመረቅ ላይ ይገኛል። አማራ ብሔራዊ ክልላዊ መንግስት ፖሊስ ኮሌጅ ለ10ኛ ዙር ያሰለጠናቸውን ልዩ ኃይሎች የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በሴቲት ሁመራ በአከርኪዛ የልዩ ኃይል ማሰልጠኛ ተቋም በአሁኑ ሰዓት እያስመረቀ ይገኛል። ከሰሞኑ ጫጫታ አንጻር የክልሉ ራሱን ከህወሓት ዳግም ስጋት ለመከላከል በስራ ላይ ያለ እንጂ እንደሚወራለት ኃይሉን እየበተነ አለመሆኑን ያመላከተ ብለውታል። ታዲያ መደበኛና ኢ መደበኛ አደረጃጀት ልዩነቱ እንዳለ ሆኗል። አፋር ህወሓትን አስጠነቀቀም። የህወሓት የሽብር ቡድን በሰላም ወዳዱ የአፋር ህዝብ ላይ በድጋሚ እያካሄደ ያለውን የዘር ማጥፋት ጭፍጨፋ በአስቸኳይ ሊያቆም እንደሚገባ የአፋር ብሔራዊ ክልላዊ መንግስት አስጠነቀቀ። ክልሉ ከጉዳዩ ጋር በተያያዘ ምሽቱን መግለጫ አውጥቷል። አሸባሪው የህወሓት በኪልበት ረሱ ወይም ዞን 2 በአባላ በኩል ከታህሳስ 10 2014 ጀምሮ በከፈተው አዲስ ግንባር በተከታታይ እየተኮሰ ባለው ከባድ መሳሪያ ንጹሐን ዜጎችን መጨፍጨፍ መቀጠሉን መግለጫው ያትታል። በአፋር አካባቢ ጋሊኮማን ጨምሮ በአራት ዞኖች ውስጥ በተለያዩ ወረዳዎች የሽብር ቡድኑ ያደረሰውን የዘር ማጥፋት ጭፍጨፋ በድጋሜ በኪልበቲ ረሱ ዞን በአባላና በመጋሌ በድጋሜ ተመሳሳይ ጭፍጨፋ እያደረሰ እንደሚገኙ ተገልጿል። ጎረቤታሞች በሰላም ውሎ እንዳይድሩ እያደረገ ነው። የትግራይ ህዝብ ይህንን የሽብር ቡድኑን እብደት ሊቃወም ይገባል ሲል የክልሉ መንግስት አሳስበዋል። ቡድኑ በንጹሐን የአፋር ህዝብ ላይ በተለይም በኪልበት ረሱ ዞን አባላና መጋሌ በኩል የከፈተውን ጦርነት በጥብቅ ሊያውግዝ ይገባልም ይላል መግለጫው። ጁንታው ተደጋጋሚ የሆነ ሙከራ በኪልበት ረሱ በኩል በተለይም በአባላና መጋሌ በኩል እያደረገ ሲሆን ያለ የሌላ ኃይሉን በመጠቀም ወደፊት ገፍቶ ለመሄድና የደረሰበትን ሽንፈት ለማካካስ ብሎም በሌሎች ግንባሮች ያልተሳካለትን በዚህ ግንባር አጠናክሮ በመሄድ ዳግም ወረራ ለማካሄድ ትልቅ ጥረት በማድረግ ላይ እንደሚገኝን ተገልጿል። በትላንትናውና በዛሬው ዕለትም በተለይም መልኩ ተደራጅተው በመምጣት ከባድ መሳሪያዎችን በመተኮስ በርካታ ንጹሐን ላይ ጉዳት አደርሷል።
የህዝብ አገልግሎት መስጫ ተቋማትና የግለሰብ የንግድ ተቋማትና መኖሪያ ቤቶችን አውድሟል ነው የተባለው። አሸባሪው የህወሓት ከአሁን በፊት ጦርነት በከፈተባቸው የአፋር አካባቢዎች በጣም በተደራጀ ሁኔታ ተደጋጋሚና ፋታ የማይሰጥ ጥቃት በመክፈት ወደፊት ገፍቶ ለመሄድ የሞት ሽረት ትግሉን እያደረገ እንደሚገኝ ተገልጿል። የምድር ድሮኖቹ አሁንም ቢሆን ጁንታውን በሚገባው ቋንቋ እያናገሩ ሲሆን ያደረጋቸውን ተደጋጋሚ ሙከራዎች በማክሸፍ ቡድኑ ወደ አፋር ክልል ዘልቆ እንዳይገባ ብርቱ ተጋድሎ በማድረግ ላይ እንደሚገኝም ተጠቁሟል። ህወሓት በከባድ መሳሪያ ንጹሐንን የመግደልና የመጨፍጨፍ ተግባሩ አሁንም አላቆመም። ንጹሐን ሴት፣ ህፃናትና አዛውንት አሁንም ሰለባ እየሆኑ ነው። የዓለም ህብረተሰብ ጁንታው በድጋሚ በንጹሐን አፋሮች ላይ እያደረሰ ያለውን የዘር ማጥፋት ጭፍጨፋና ሰላም ወዳዱ የአፋር ህዝብ በቤቱ በሰላም እንዳያድር እያደረገ ያለውን የሽብር ተግባር ሊያወግዝና ቡድኑ እያደረገ ያለውን ዳግም ወረራ በአስቸኳይ ማቆም ይገባል መባሉን ከአፋር መገናኛ ብዙኃን ያገኘነው መረጃ ያመለክታል ሲል ፋና መግለጫውን ጠቅሶ ዘግቧል። በተከታዩ ርዕሰ ጉዳያችን የዓለም የጤና ድርጅት ቴዎድሮስ ላይ የተከፈተውን ክስ መቀበሉን ገለጸ። የዓለም ጤና ድርጅት በዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ላይ ከኢትዮጵያ መንግስት በኩል ቅሬታና ክስ ቢቀርብም በጦርነት ለተጎዱ የትግራይ ክልል ህዝብ እርዳታ መጠየቁን እንደሚቀጥል አስታውቀዋል። ባለፈው አርብ የኢትዮጵያ መንግስት ዶክተር ቴድሮስ ጎጂ እንዲሁም የተሳሳተ መረጃ በማሰራጨትና TPLFን በመደገፍ የተሳሳተ ተግባር ላይ መሳተፋቸውን በመግለጽ ከሶ ድርጅቱ ምርመራ እንዲያከናውን መጠየቁ ይታወቃል። ዛሬ የዓለም ጤና ድርጅት የኢትዮጵያ መንግስት በይፋ ክስ ማቅረቡን አረጋግጧል። ድርጅቱ ግን 7 ሚሊዮን ለሚደርስ የትግራይ ክልል ህዝብ መሰረታዊ አገልግሎት እንዲደርስ የኢትዮጵያ መንግስት እንዲፈቅድ መጠየቁ እንደሚቀጥል አሳውቋል። ባለፈው አርብ ዕለት የኢትዮጵያ መንግስት ቅሬታውን ያቀረበው ባለፈው ሳምንት ዶክተር ቴድሮስ መንግስት ወደ ትግራይ ክልል መድኃኒትና የነፍስ አድን እርዳታዎች እንዲያገባ እየከለከለ ነው በማለት በክልሉ ያለውን ሁኔታ ሲኦል ነው ብሎ ከገለጹ በኋላ ነው። ዶክተር ቴድሮስ ከሰጡት አስተያየት ጋር በተያያዘ የአማራና አፋር ክልል ባለስልጣናት ጠንካራ ትችት ሰንዝረው ዶክተር ቴድሮስ የተናገሩት ለህወሓት ፕሮፓጋንዳ መሆኑንና በአፋርና አማራ ክልል ህወሓት ስላደረሰው ጥፋት ተናግሮ እንደማያውቁ መግለጻቸው አይዘነጋም። ምዕራቡ ሚዲያ ታዲያ የኢትዮጵያ መንግስት የጤናው ዳይሬክተር ከአማጺ ጋር ንክኪ ያለው ሲል ከሰሰ ሲል ነገሩን አቃሎታል። ምክኪ ሰውየው የህወሓት ማዕከላዊ ስራ አስፈጻሚ አባል የነበረ፣ በመንግስትም የጤና ሚኒስትር ሆኖ የሰራ፣ ከጫካ ትግል እስከ 4 ኪሎ አብሮ የተጓዘ፣ ህወሓት ወልዳው ለህወሓት የሰራ፣ አሁንም የሚሰራ መሆኑን ዘንግቶታል። ንክኪ ሲሉ ነገሩን ለማቃለል ሞክሯል። ታዲያ የጤና ድርጅቱ የበላይ ቦርድ አባላት በዚህ ሰውዬ ላይ ከመርህ የተነሳ ፍትሐዊ ምርመራ እንደሚያደርጉ ኢትዮጵያ ትጠብቃለች። በሌላ በኩል እርዳታ እንዳይገባ የዘጋው ህወሓት መሆኑን ዓለም አቀፉ ተንታኝ አጋለጠም። በሰሜን ኢትዮጵያ በግጭቱ መባባስ የዓለም ምግብ ድርጅት ተሽከርካሪዎች ካለፈው ታህሳስ ወር አጋማሽ ጀምሮ መቀሌ መድረስ ያልቻሉ መሆኑን ድርጅቱ ትላንትና ባወጣው መግለጫ አመላክቷል። የምግብ ድርጅቱ በትግራይ 2.1 ሚሊዮን፣ በአማራ 650 ሺህ እንዲሁም በአፋር 534 ሺህ ሰዎች ዘንድ የምግብ እርዳታ ለማድረስ ያቀደ መሆኑን ያስታወቀ ሲሆን፣ ይሁን እንጂ ከሚቀጥለው ወር ጀምሮ በገንዘብ እጥረት ሳቢያ በሚቀጥለው ወር በሁሉም የሰሜን ኢትዮጵያ አካባቢዎች የምግብ እርዳታ ሊኖር እንደማይችል ተነግሯል። በመሆኑም የ337 ሚሊዮን ዶላር የገንዘብ እርዳታ የጠየቀ ሲሆን በሶማሊያ ድርቅ ለተጎዱ ደግሞ 170 ሚሊዮን ጠይቀዋል። ታዲያ በትግራይ ያለው የእህል ክምችት በዚህ ሳምንት ያልቃል ሲል ተናግሯል። ማነው እርዳታ እንዳይደርስ በር ጠርቅሞ የዘጋው ሲባል ታዲያ መንግስትና ህወሓት ጣት ቢቀሳሰሩም አንድ ዓለም አቀፍ ተንታኝ ህወሓት ነው ሲል ብይን የሰጠ መረጃ አቅርቧል። ጌት ፋክት የተሰኘ ሚዲያ አደረግኩት ባለው ጥናት አዲስ ግጭት በመቀስቀስ የእርዳታ መስመሩ በጦርነት እንዲተራመስ በማድረግ እክል እየፈጠረ ያለው ህወሓት ነው፣ ህወሓት የራሱ ህዝብ እንዲራብ እየሰራ ነው ሲል ምስክርነት ሰጥቷል። ወደ ትግራይ እርዳታ የሚገባበት አንድ ለእናቱ የሆነ የአፋር መስመርን ህወሓት ሆኖ ብሎ የጦር ቀጠና አድርጎታል። እርዳታ ከአፋር በአባላ በኩል ወደ መቀሌ ደርሶ ወደ ትግራይ አካባቢዎች የሚሰራጭ መሆኑን ተናግሮ ህወሓት እርዳታ የሚያሽበትን ብቸኛ መስመር ጦርነት በመክፈት ምንም እርዳታ ወደ መቀሌ እንዳያልፍ ራሱ ዘግቷል ሲል ብይን ሰጥቷል። የተከበራችሁ የአናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።